የመንገድ መሰረተ ልማት መስፋፋት ለከተሞች እድገት፣ ኢኮኖሚያዊና ማህበራዊ እንቅስቃሴ የጎላ አስተዋጽኦ አለው። በሆሳዕና ከተማ የመንገድ መሰረተ ልማት በሚፈለገው ልክ ባለመሆኑ ለማህበራዊና ኢኮኖሚያዊ ችግር እየተዳረጉ መቆየታቸውንና ይህን ለመቅረፍ በከተማው የተጀመረው ጅምር እንቅስቃሴ ተስፋ ሰጪ መሆኑን ነዋሪዎች ይናገራሉ።
የሆሳዕና እድገትና ከአስፋልት ጋር ከመንገድ ጋር ተያያዥ የሆነ ችግሮች መቼ ከመቼ መቼ ይቀረፋል በሚል ይህ ብዙም ሀሳብና ችግር ስለነበረ፣ ምኞትም ስለነበረ እኛም በዛ ላይ ስናይ በጣም እያዘነን ነበረ። ያው ያሳለፍነው ጊዜያት ማለት ነው።
ካለው እንደ ከተማችን በጣም የመንገድ እጦት ነበረብን። ፊት የተሰሩ አስፋልቶችም የተጎዱበት ሁኔታዎች አሉ። እንደገናም ሰፋፊ መንገዶች ላይ አሁን ባለው ልክ መሰረተ ባለመግባቱ እንደ ነዋሪም በጣም ሰፊ ችግር ያለበት በመሆኑ፣ አሁን ግን የተጀመረው ልማት በጣም ተስፋ ሰጪና በጣም ሊበረታታ የሚገባ ስራዎች እየተሰሩ ስለሆነ እንደ ከተማ ነዋሪ በጣም ደስተኛ ነኝ።
የሆሳዕና ከተማ አስተዳደር ከንቲባና የአማካሪ ምክር ቤቱ የስራ አመራር ቦርድ ምክትል ሰብሳቢ አቶ አብርሃም መጫ በበኩላቸው የመንገድ መሰረተ ልማት ለማህበራዊና ኢኮኖሚ እድገት ከፍተኛ አስተዋጽኦ እንዳለው ያነሳሉ። በአጠቃላይ በከተማው ሊገነባ የተያዘው የአስፋልት መንገድ በሶስት ምዕራፍ ተከፍሎ መከናወን እንደተጀመረ ነው የተወሳው።
አፈጻጸሙ የ14.3 ኪሎ ሜትር እስካሁን ያለው የስራ አጠቃላይ አፈጻጸም እስከ 5 እስከ 30% ደርሷል። ያ ማለት ከፊት ለፊት የሚጠብቀን የዚህ የ base course ኡ ስራ ጠጠር ምርቱና dump ኡ ከተጀመረ percentile ያሳድጋል። ሲደመር range ኡ ላይ ነው ከፍተኛ የባጀት እንትን ያለው፣ ያኔ ነው ወደ 100 ከፍ የሚል እንትን የሚያደርገው። ስለዚህ በእስካሁኑ ያን ያህል percent ደርሰናል። Sub base ኡ ሙሉ በሙሉ አሁን
በመጀመሪያው ምዕራፍ በ415 ሚሊዮን ብር ወጪ 14 ኪሎ ሜትር ኮንክሪት አስፋልት መንገድ እየተገነባ ይገኛል። በአሁኑ ወቅት አፈጻጸሙ 25% መድረሱ ተጠቁሟል። በዚህ ምዕራፍ ለግንባታው ሂደት ህብረተሰቡ ምንም አይነት የካሳ ጥያቄ ሳያነሳ ከፍተኛ የልማት ትብብር ማሳየቱን የሚደነቅ በመሆኑ ህብረተሰቡን ጨምሮ የእምነትና የመንግስት ተቋማት ስለነበራቸው ሚና ምስጋና ቀርቧል።
የህዝቡን ቀናነትና ትብብር በእያንዳንዱ site ላይ በሚባል ደረጃ ግለሰብ በግለሰብ ደረጃ፣ ህብረተሰብ በህብረተሰብ ደረጃ፣ ተቋማት በተቋማት ደረጃ ምንም አይነት ካሳና ምትክ ቦታ ሳይጠይቁ አጥራቸውን እያፈረሱ፣ ቤቶቻቸውን እያፈረሱ እጅግ በጣም ደስ የሚል ቀና ትብብር ሲያደርጉ ነው የቆዩት። ለዚህም በዚህ አጋጣሚ ለነዛ አካላት በሙሉ ምስጋና አለኝ።
በሚቀጥሉት ምዕራፎች ነባርና ጉዳት የደረሰበትን 10 ኪሎ ሜትር አስፋልት ወደ ኮንክሪት ማሸጋገር ጨምሮ በድምሩ 55 ኪሎ ሜትር የውስጥ ለውስጥ አስፋልት ገንብቶ ለመጨረስ መታቀዱ ተገልጿል።
ይህ ዓመት በምዕራፍ 2 ነባር አስፋልት መንገድን ወደ ኮንክሪት አስፋልት ደረጃ ላይ በማሳደግ በ2 ዓመት interval ላይ የ24.134 ኪሎ ሜትር የኮንክሪት አስፋልት ባለቤት መሆን አለባት የሚል እንቅስቃሴ አለን። ይህን ደግሞ በተግባር ለማሳየት ከንግግር ያለፈ የተግባር ሰዎች መሆን መቻል አለብን። ለዚህ ሁሉም ማህበረሰብ የበኩሉን አስተዋጽኦ ማድረግ አለበት።
ቀጣይ 2015 ላይ የዚህ የነባሩ 10 ኪሎ ሜትር ዲዛይን ስራ እያለቀ ነው ያለው። ያ ቶሎ እንዳለቀ የነባሩ በየ phase ኡ አድርገን እሱንም አንድ አመት ላንጨርስም፣ 2015 እና 2016 ላይ አድርገን 10 ኪሎ ሜትር በተለይ የውስጥ ለውስጥ ነባሩ ወደ ደረጃ የተሻሻለ ኮንክሪት አስፋልት ላይ እንዲቀየር ይደረጋል።
ለዚህም ማስፈጸሚያ 7.4 ቢሊዮን ብር በጀት ወጪ እንደሚደረግ ፕሮጀክት ጽሕፈት ቤቱ አስታውቋል። ይህንና በከተማው በፌዴራል መንግስት ለመገንባት የተያዙ 5 ኪሎ ሜትር መንገድ ሲጠናቀቅ በቀጣይ 9 ዓመታት ሆሳዕና ከተማ 60 ኪሎ ሜትር የውስጥ ለውስጥ ኮንክሪት አስፋልት ባለቤት መሆን ያስችላታል የተባለው።